ኒክታር ቤኔዲቶ ገደብ ማለት ምን እንደሆነ ያውቃል። ከውልደቱ አንስቶ በእጆቹ መተጣጠፊያ ላይ ጉዳት ስላለበት በእግሮቹ በመጠቀም ስዕል ይስላል። ኒክታር በ37 ዓመት ዕድሜ ካጋጠሙኝ ነገሮች ሁሉ ኮቪድ-19 ትልቁ ተግዳሮት ነው ይላል። ይሁን እንጂ ኒክታር ስራ አላቆመም። እንዲያውም ይሄ ሁኔታ የዓለም እንባ የተሰኘ ተከታታይ የስዕል ስራዎችን እንዲሰራ አነሳስቶታል።
I've been painting what the world
የዓለም እንባ የተሰኘውን ብዙ ጊዜ ስየዋለሁ።
ይህ የስዕል ስብስብ ኮቪድ-19 በሕይወታቸው ላይ ከባድ ጫና ያስከተለባቸው ሴቶችና ህጻናት ላይ ያተኩራል። የተባበሩት መንግስታት ድርጅት የህጻናት ፈንድ ዩኒሴፍ ኮቪድ-19 ያለ ዕድሜ ጋብቻና የልጃገረዶች ትምህርት ማቋረጥ ችግር በዓለም ዙሪያ እንዲንሰራፋ አድርጓል ሲል ያስታወቀ ሲሆን የሞዛምቢክ ባለስልጣናትም በዚሁ ሀሳብ ይስማማሉ። ይህ ችግርም ኒክታር ቤኔዲቶ በሚኖርበት ማኒካ ግዛት ተስፋፍቷል። የኒክታር ስዕሎችና አዲሱ ስራውም ይህንን የሚያስቃኝ ሲሆን በምስሉ ላይ ያሉ ህይወት የከበዳቸው ነፍሰ ጡር ሴቶችን ያስቃኘናል።
When COVID started, people in rural
ኮቪድ በተከሰተ ጊዜ በገጠር የሚኖሩ ሰዎች ምን እንደተፈጠረ እንኳን አላወቁም ነበረ። በዚህ ምስል ላይ የሚታዩ ሴቶች ሁሉንም ነገር የተሸከሙ ሲሆን ኮቪድ-19 የሆነ መጥፎ እርግማን ነው ብለው ስለሚያስቡ የሚኖሩበትን መንደር ለቀው ሲሄዱ ያሳያል። ለዚያም ነው ከጀርባቸው የሳልኳቸው።
ሌላኛው ምስል ደግሞ አንዲት ቆንጆ ሴት እንስራ ተሸክማ ያሳያል። ፊቷ ላይ ሐዘን የሚታይ ሲሆን ከትምህርት ቤት በመቅረቷ ነው ያዘነችው ይላል ኒክታር።
She must go to work in the field, something she didn't want to do.
መስራት የማትፈልገውን ስራ መስክ ሄዳ መስራት አለባት። ነገር ግን በልጅነቷ ስላገባች ይህንን ለማድረግ ትገደዳለች።
በወረርሽኙ የተነሳ የተጣሉ የእንቅስቃሴ ገደቦች ኒክታር እንደ ልቡ ተጓጉዞ በሌሎች ከተሞችም ስራውን እንዳያሳይ ተግዳሮት ደቅኖበታል። ስዕሎቹን ለጓደኞቹ በመሸጥ ከሚያገኘው ገቢና ከመንግስት በሚሰጠው የምግብ ድጋፍ ኑሮ እንደሚመራ ይገልጻል። ነገር ግን በዚህ አያማርርም።
For me, art is not about the money.
ጥበብ ስለ ገንዘብ ተብሎ የሚደረግ ነገር አይደለም። ጥበብ ማለት ሰዎች ነገሮችን በተለየ አተያይ እንዲያዩ ማድረግ ነው።
ኒክታር ልጅ ሳለ አካል ጉዳተኝነቱ ከሌሎች ህጻናቶች ጋር እንዳይጫወት አግዶት ነበር። ከብቸኝነቱ ለመላቀቅ ሲል መሳል መጀመሩንም ይናገራል። አሁን ላይ ታዲያ አካል ጉዳት ላለባቸውም ሆነ ከጉዳት ነጻ ለሆኑ ህጻናት የስነ ጥበብ ትምህርት ቤት የመክፈት ህልም አለው።
I want to gather many children and teach art.
ብዙ ሕፃናትን አሰባስቤ ስዕል ማስተማር እፈልጋለሁ። ነገር ግን ብቻዬን ይህን ማድረግ አልችልም።
ኒክታር በስራዎቹ ፈጠራ ማበረታታትና እርስ በርስ መተሳሰብ እንዲኖር ለማድረግ ይጥራል። በጥበብ ሙያ ውስጥ ሊታወስበት የሚፈልገውና ሊተወው የሚሻው አሻራም ይህንኑ።